አርዕስተ ዜና። ግጭት በሚስተዋልባቸው የአማራና የተወሰኑ የኦሮሚያ አካባቢዎች የሚደርሰውን የሰብአዊ መብት ጥሰት ለመመርመር ተቸግሬያለሁ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ።
በዓለም ዙሪያ የጦርነቶች መበራከት ለሲቪል ማህበራት አቅም ማነስና ተደራሽነት መቀነስ ትልቁ ምክንያት እንደሆነ ተገለጸ።
ከውጭ ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ መጠነ ሰፊ ጥቃት መፈጸሟን አስታወቀች።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ ያደርጋል። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። የኢትዮጵያ ሀገራዊ ምክክር ኮሚሽን ከታህሳስ 7 ቀን 2017 ዓ.ም ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብ ስራ እንደሚጀምር አስታወቀም። በዚህም ከዚህ ቀደም ህብረተሰቡ በተሳታፊ ልየታ ውስጥ የመረጣቸው 7000 ተወካዮች አጀንዳ የመለየት ስራ እንደሚያከናውኑ ተመልክተዋል። በክልሉ እስካሁን ድረስ የኮሚሽኑን ተግባራት የማስተዋወቅ ስራ መከናወኑም ገልጿል። በሁለተኛው ምዕራፍ ደግሞ ከክልሉ የተለያዩ ዞኖችና ወረዳዎች የተውጣጡትን ተሳታፊዎች የመለየት ስራ ማከናወኑን አስታውሷል። ኮሚሽኑ ከታህሳስ 7 እስከ 15 ቀን 2017 ዓ.ም ድረስ የአጀንዳ ማሰባሰብ ምክክር ምዕራፍ በኦሮሚያ ክልል አዳማ ከተማ እንደሚያከናውንም ጠቁሟል። የምክክር መድረኩ ማስጀመሪያ መርሃ ግብር ታህሳስ 7 ቀን 2017 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ይከወናል ነው የተባለው። ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከተጽዕኖ ፈጣሪዎች፣ ከሲቪክ ማህበራትና ከሶስቱ የመንግስት ተቋማት የተውጣጡ ባለድርሻ አካላት በአጀንዳ ማሰባሰቡ ላይ ይሳተፋሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት በ9 ክልሎችና 2 ከተማ አስተዳደሮች የአጀንዳ ልየታ ማድረጉ አይዘነጋም።
ግጭት በሚስተዋልባቸው የአማራና የተወሰኑ የኦሮሚያ አካባቢዎች የሚደርሰውን የሰብአዊ መብት ጥሰት ለመመርመር ተቸግሬያለሁ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። በተለያዩ ጊዜያት የሚከሰቱ ግጭቶች የዜጎችን የመኖርና የመንቀሳቀስ መብት አደጋ ላይ የሚጥሉ መሆናቸውን ኮሚሽኑ ገልጿል። በዚሁ ረገድም ልዩነቶችንና አለመግባባቶችን ወደ ሰላም እንዲመጡ የተለያየ ምክረ ሀሳብ እያቀረበ እንደሆነና ምክረ ሀሳቡን ተቀብሎ በመተግበር ላይ የተጀመሩ ስራዎች መኖራቸውን ኮሚሽኑ አስታውቋል። መሰረት ባዩ።
የኢትዮጵያ ሰብአዊ መብቶች ኮሚሽን አራተኛውን የፊልም ፌስቲቫል መርሃ ግብር አካሄደ። ኮሚሽኑ በተለያዩ ጊዜያት የሚፈጠሩ ግጭቶችና አለመግባባቶች የዜጎችን የመኖር መብት አደጋ ላይ በመጣላቸው ፌስቲቫሉ እነዚህን መብቶች እንዴት ማስጠበቅ ይቻላል የሚለውን ለማሳየትና ለመወያየት የሚያስችል መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ ተናግረዋል። ኮሚሽነሯ በዚህ ወቅት እንዳሉትም ኮሚሽኑ የሰብአዊ መብት ጥሰቶች ሲፈጸሙና ጥቆማ ሲቀርብለት ምርመራ እንደሚያደርግ ገልጸው አሁን ላይ በአማራና በኦሮሚያ ክልል የተወሰኑ አካባቢዎች ያለው የጸጥታ ሁኔታ የመንቀሳቀስን መብት የሚገድብ መሆኑን ገልጸዋል። በዚህ ምክንያትም በተለያዩ ቦታዎች የሚፈጸሙትን ጥሰቶች ተንቀሳቅሶ ምርመራ ለማድረግ አስቸጋሪ እንደሆነባቸው ተናግረዋል። ስልታዊ በሆነ መንገድ የሚመረመሩ ጉዳዮችን በተመለከተም እየሰሩ እንደሆነ እንዲህ ይገልጻሉ።
በተለይ የአማራ ክልልን እንዲሁም በተወሰኑ አካባቢዎች የኦሮሚያ ክልል ላይ የሚፈጸሙት ግጭቶች የመንቀሳቀስ መብትን ወይም ስራዎቻችን በጣም ተግዳሮት ስላሳደሩብን በምንፈልገው መጠን ምርመራና ክትትል እያደረግን አይደለም። ግን በተቻለ መጠን በተለይ ስልታዊ የሚመስሉ ተከታታይነት፣ ተደጋጋሚነት ባህሪ ያላቸውን የሰብአዊ መብት ጥሰቶች ለማየትና ለመሰነድ እንሞክራለን። እንግዲህ አንዱ ትልቁ በዚህ ሂደት ድምጻቸው በአግባቡ ያልተሰማ ሰብአዊ መብት ጥሰት እየደረሰባቸው ያሉ ሰዎችን ድምጻቸውን ማሰማት እንዲቻል፣ ማጉላት እንዲቻል ይሄንን እየሰነድን እናቀርባለን። ሁለተኛው እነዚህ ትልልቅ ከባባድ የሰብአዊ መብት ጥሰቶች በአንድ እንግዲህ ወይ አሁን በጀመርነው የሽግግር ፍትህ የሚዳኙ ዳኝነት የሚቀርቡ ጉዳዮች ከሆነ ወይም ለእርቅ የሚቀርቡ ጉዳዮች ከሆኑ ተሰንደው መቅረብ ስላለባቸው በማስረጃነት እንዲቀመጡ በማንኛውም ጊዜ የፍርድ ሂደቱ ሲጀመር የተሰነደ ጉዳይ እንዲሆን ማድረግ ነው።
ኮሚሽኑ ከዚህ ቀደም በሚፈጸሙ የሰብአዊ መብት ጥሰቶች ላይ ለመንግስት የተለያዩ ምክረ ሀሳቦች እያቀረበ መሆኑን ያነሱት ኮሚሽነር ራኬብ፣ ምክረ ሀሳቦቹን ተቀብሎ በመተግበር ላይ የተጀመሩ ተግባራት ቢኖሩም የሚቀሩ ስራዎች መኖራቸውንም ጠቁመዋል። ከዚህ በተጨማሪ በአጭር ጊዜ ምላሽ ማሰጠት የሚችሉና የበጀት፣ የውይይት እንዲሁም ሌሎች አስፈላጊ ነገሮች የማይጠይቁ ጉዳዮችን ወዲያውኑ ምላሽና መፍትሄ እያገኙ መሆኑን አስረድተዋል።
በተደጋጋሚ ያቀረብነው ምክረ ሀሳብም ቢሆን የተጀመሩ ስራዎች አሉ፣ ግን ውጤት ላይ ገና አልደረሰም። ስለዚህ በሂደት የምናየው ነው። ሌሎቹ ግን በአጭር ጊዜ መሳካት የሚችሉት በተለያዩ ሁኔታዎች ለምሳሌ ካላግባብ በህገወጥ መንገድ ወይም በዘፈቀደ የተያዙ ሰዎችን ማስፈታት፣ በቤተሰብ ጉብኝት የተከለከሉ ሰዎችን እንዲፈቀድላቸው ወይ በ48 ሰዓት ውስጥ ፍርድ ቤት ያልቀረቡ ሰዎች እንዲቀርቡ ማድረግ የመሳሰሉትን ወዲያው በአፋጣኝ ምላሽ ማግኘት የሚችሉትን አይነት ምክረ ሀሳቦች ውጤት የምናይባቸው ናቸው። ረዘም ያለ የባጀት፣ የውይይት፣ የድርድር ሁኔታን የሚፈልጉ ግን ጊዜ የሚፈጅ ነው። ያንን ብለን ግን ከመስጠት ወደኋላ አንልም። በተደጋጋሚ ሁሉም ትኩረት ሰጥቶ እንዲሰራበት በተደጋጋሚ ምክረ ሀሳብ እናቀርብበታለን። ያው በሂደት ሁላችንም ውጤቱን የምናየው ይሆናል።
ኮሚሽኑ ሲወርድ ሲዋረድ የመጡ ጥያቄዎችን አስመልክቶ የተጀመረው የሽግግር ፍትህ ፖሊሲና የሀገራዊ ምክክር ኮሚሽን መፍትሄ ያመጣሉ ብሎ እንደሚጠብቅ ኮሚሽነሯ ተናግረዋል።
በሌላ በኩል በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦሮሚያ ነጻነት ሰራዊት ታጣቂዎች ወደ ካምፕ እየገቡ እንደሆነ ተነገረ። በዞኑ የተለያዩ ወረዳዎች ሲንቀሳቀሱ የነበሩ ታጣቂዎች ለቀረበው የሰላም ጥሪ ምላሽ በመስጠት ወደ ካምፕ በመግባት ላይ እንደሆኑ የክልሉ ኮሚኒኬሽን መረጃ አመልክተዋል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ የሚታወስ ሲሆን ይህንን ተከትሎ በክልሉ የተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎች ወደ ካምፕ መግባት መጀመራቸው ይታወቃል።
ይህ በእንዲህ እንዳለ የተሃድሶ ስልጠና ከጦርነት ስነልቦናዊ ጫና በመውጣት አዲስ የህይወት ምዕራፍ ለመጀመር የሚያስችል መሆኑን ማህበረሰቡን የተቀላቀሉ የትግራይ ክልል የቀድሞ ታጣቂዎች ተናገሩ። ብሔራዊ የተሃድሶ ኮሚሽን በሀገር አቀፍ ደረጃ ቁጥራቸው ከ371 ሺህ በላይ ለሚሆኑ የቀድሞ ታጣቂዎች ስልጠና እየሰጠ ነው። በትግራይ ክልል የቀድሞ ታጣቂዎችን መልሶ የማቋቋም ስራ የተለያዩ ባለድርሻ አካላት በተገኙበት ህዳር 12 ቀን 2017 ዓ.ም በመቀሌና በዕዳጋ ሐሙስ ወደሚገኙ ማዕከላት ለተሃድሶ ከገቡ 5000 የቀድሞ ታጣቂዎች መካከል እስካሁን 3502 የሚሆኑት ስልጠናውን አጠናቀው ወደ ማህበረሰቡ መቀላቀላቸው የሚታወስ ነው። ራህዋ ውበት፣ ነጋሽ ገብረ ዮሐንስና ሳባ ሀብተ ጽዮን የተሃድሶ ስልጠና ወስደው ማህበረሰቡን ከተቀላቀሉ የቀድሞ ታጣቂዎች መካከል ይገኙበታል። እነዚህ የቀድሞ ታጣቂዎች የጦርነት አማራጭ መቼም ሊታሰብ የማይገባውና አስከፊ ቀውስ የሚያስከትል መሆኑን ተገንዝበናል ብለዋል። አሁን ላይ የተሃድሶ ስልጠና ወስደው ከጦርነት ስነ ልቦናዊ ጫና በማውጣት አዲስ የህይወት ምዕራፍ ለመጀመር መዘጋጀታቸውንም ገልጸዋል። የተሰጣቸውን ስልጠናና የገንዘብ ድጋፍ መነሻ በማድረግም በተናጠልም ሆነ በማህበር ተደራጅተው ወደ ልማት ለመግባት ዝግጁ መሆናቸውንም ተናግረዋል። ስልጠናውን አጠናቀው ወደ ቀያቸው ሲመለሱ ማህበረሰቡ በደስታና በፍቅር እንደተቀበላቸውም ገልጸዋል። በቀጣይ ህይወታቸው የጦርነት አስከፊነትን በማስተማር የሰላምና የለውጥ አርአያ ለመሆን መዘጋጀታቸውንም ነው የገለጹት። መንግስት የቀድሞዎቹን ታጣቂዎች መልሶ ለማቋቋም እያደረገ ላለው ጥረት ዓለም አቀፉ ማህበረሰብ ድጋፉን አጠናክሮ እንዲቀጥል ኮሚሽኑ ጠይቋል ሲል የዘገበው ኢዜአ ነው።
በዓለም ዙሪያ የጦርነቶች መበራከት ለሲቪል ማህበራት አቅም ማነስና ተደራሽነት መቀነስ ትልቁ ምክንያት እንደሆነ ተገለጸ። በሲቪል ማህበረሰብ ድርጅቶች ባለስልጣን በሚወሰደው እርምጃ ላይ ቅሬታ ያላቸው ማህበራት እስከ ቦርዱ የመሄድና አቤት የማለት መብት እንዳላቸው ተመልክቷል። ሰይፈ አለም ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ፍቃድ የተሰጣቸው የሲቪል ማህበራት ቁጥር 5200 እንደሆነ የባለስልጣኑ መረጃ ያሳያል። ከእነዚህም ውስጥ 700 የሚሆኑት ዓለም አቀፍ ሲሆኑ ቀሪዎቹም ሀገር በቀል ናቸው። በድርቅ፣ በጦርነት፣ በሴቶችና በህፃናት ላይ ትኩረት አድርገው የሚሰሩ የሲቪል ማህበራት ብዙ ጊዜም በአቅም መዳከም ችግር ለማህበረሰቡ በስፋት ተደራሽ አይሆኑም። በዚህ ምክንያት አንዳንዶቹ ይዘጋሉ፣ ሌሎቹ ደግሞ ወደ ሌላ አዲስ ፕሮጀክት ይገባሉ። የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዲሬክተር አቶ ሳምሶን ቢራቱ በእነዚህ የሲቪል ማህበራት ላይ የአቅም ማነስ ሲኖር ለማገዝ ጥረት እየተደረገ መሆኑን ተናግረዋል።
ሲቪል ማህበረሰብ ድርጅት ከተቋቋሙለት ዓላማ አንጻር ይከታተላል፣ ይቆጣጠራል፣ ይመረምራል። ስለዚህ አቅም አነሳቸው አላነሳቸው ያኔ ነው የሚወሰነው። ስለዚህ አንዳንዶች ከአቅም ማነስ ጋር የተዘጉ አሉ። እነሱ የተዘጉት ደግሞ ወደ ሌላ shift አድርጓል። አንድ ፕሮጀክት ሲያልቅ ሌላ ፕሮጀክት ነው የሚጀመረው። ስለዚህ ያ ፕሮጀክት ደግሞ ሌላ ክልል ሊሆን ይችላል። ለምሳሌ ኦሮሚያ ላይ የተዘጋው ፕሮጀክት አማራ ላይ ሊቀጥል ይችላል።
በዓለም አቀፍ ደረጃ የተከሰቱት ጦርነቶች ለሲቪል ማህበራት አቅም ማነስ እና ተደራሽነት ከፍተኛ ተጽዕኖ እያደረገባቸው እንደሆነም አቶ ሳምሶን ገልጸዋል።
ባለፉት ጊዜያት በጋዛ፣ በሱዳን፣ በዩክሬን ብዙ በጀቶች የተቀነሱበት፣ በጀት ተቀንሶ ለነሱ የሄደበትና አቅማቸውን እንደ በፊቱ ሄደው መስራት ያልቻሉበት ሁኔታ ነው ያለው። ነገር ግን አንድ ቦታ ላይ ተሰባስበው ያሉትን አሁን ሁሉም ቦታ ሄደው እንዲሰሩ እቅድ እያወጣ
ባለስልጣኑ በአንዳንድ ከቆሙለት ዓላማ ውጪ ሲንቀሳቀሱ በሚገኙ የሲቪል ማህበራት ላይ እግድ ሲጣልባቸውና ማስጠንቀቂያ ሲሰጣቸው ይስተዋላል። አለፍ ሲልም እስከ መዘጋት የሚደርስ ከባድ እርምጃም እንደሚወሰድ ገልጿል። ይህን ተከትሎ ማህበራቱ በሚወሰድባቸው የትኛውም እርምትና እርምጃም ቅሬታ ካላቸው ወደ ቦርዱ የመሄድና ቅሬታቸውን የማቅረብ መብት እንዳላቸው ይህንን የሚደግፍ አሰራር እንዳለ ዋና ዳይሬክተሩ አስረድተዋል።
አንዳንዴ ከተቋቋሙለት ዓላማ ወጣ ስሉ ይመከራሉ፣ እንዲመከሩ ይደረጋል። አዎ፣ እንዲመከሩና ወደ ዓላማቸው እንዲመለሱ ይደረጋል። ለምን ቅድም ነግሬያቸዋለሁ። ሲቋቋሙ ሲመዘገቡ የሚያመጡት የራሳቸው ውስጥ ደንብ አላቸው። ለቆሙለት ዓላማ አንዳንዴ ከዛ ውጪ ሲሄዱ ተመለሱ ነው የሚባሉት። ተመለሱና ስራችሁን ስሩ። በቃ ትንሽ ምክር ይመከራሉ። ይሄ ምክር ደግሞ ለነሱም ጠቃሚ ነው። ምክንያቱም ለወደፊት አዎ ስራቸውን በደንብ ለመስራት። በህጉ ደግሞ ምን ይላል? ሲቪል ማህበረሰብ ድርጅቱ ለ3 ወር ያግዳል፣ ማገድ ይችላል። እስኪ ያጣራ። ካጣራ በኋላ በቃ ነገሩን ካየ በኋላ ደግሞ እንደገና የሚቀጥሉበት ወይም ደግሞ እስከ መጨረሻ የሚታገዱበትም ሊኖር ይችላል። ከዛ መብታቸውን ተጠቅመው ወደ ቦርድ መውሰድ ይችላሉ። ቦርድ ጋር ሄደው ደግሞ ቦርድ አሁንም ከወሰነባቸው ደግሞ የሚቀጥለው እንትን መሄድ ይችላሉ።
በአንጻሩ የሲቪል ማህበራት በተለይም በማህበራዊና በሰላም ግንባታ ዘርፍ ያላቸውን አበርክቶ በጉልህ ተግባራዊ እንዳያደርጉ የአቅም ውስንነት ትልቁ ፈተና እንደሆነባቸው ይገልጻሉ።
በኢትዮጵያ የተመረጡ ጥቂት ከተሞችን በ smart city ደረጃ መልሶ ለመገንባት እየተሰራ መሆኑ ተገለጸ። አዲስ አበባን ጨምሮ በአንዳንድ ትላልቅ የሀገሪቱ ከተሞች የጎዳና ዳር የደህንነት ካሜራዎችን መግጠም ብቻውን smart city ሊያሰኛቸው እንደማይችል ከኢሳት ዕለታዊ ዝግጅት ጋር ቆይታ የነበራቸው ባለሙያ ተናግረዋል። ደረጀ ይልማ።
በአርሲ ዩኒቨርሲቲ የኮምፒውተር ሳይንስ ትምህርት ክፍል ረዳት ፕሮፌሰር የሆኑትና ለሶስተኛ ዲግሪያቸው የ smart city ን ጽንሰ ሀሳብ ያጠኑት ዶክተር አጫሉ አቶምሳ ዳባ ከኢሳት ዕለታዊ ጋር በነበራቸው ቆይታ አስቀድመው የ smart city ን ጽንሰ ሀሳብ ትርጓሜ አስረድተዋል።
አንድ ከተማ smart ነው ሊባል የሚችለው ለነዋሪዎቹ በቂ የሆነ መረጃን መስጠት የሚያስችል፣ በቂ data መሰብሰብ የሚችል፣ ዲጂታል ቴክኖሎጂ እና እርስ በርስ connectivity ያላቸው፣ ለምሳሌ እርስ በርስ መናበብ የሚችሉ የትራፊክ መስመሮችን መግለጫ የሚሰጡ፣ የአየር ሁኔታን መግለጫ መስጠት የሚችሉ፣ ከትምህርት፣ ከጤና፣ ከትራንስፖርት ጋር የሚያያዙ መረጃዎችን በትክክል መሰብሰብና መተንተን እንዲሁም ለተጠቃሚዎች ለነዋሪዎቹ በአግባቡ decision መስጠት የሚያስችልና ለነዋሪዎች ምቹ environment ን ለመፍጠር የሚያስችል ዲጂታል platform ኦች ያሉበት ከተማ ከሆነ ያ ከተማ smart city ይባላል።
ኢትዮጵያ ከፍተኛ የሕዝብ ቁጥር ያላት ሀገር እንደመሆኗ ሰፊውን ሕብረተሰብ የበርካታ አገልግሎቶች ተጠቃሚ ለማድረግ ከተሞቿን ወደ smart city ደረጃ መለወጥ ግድ የሚላት ጠቀሜታውም የትየለሌ በመሆኑ ነው ብለዋል። ኢትዮጵያ የተመረጡ ጥቂት ከተሞቿን በ smart city ደረጃ መልሶ ለመገንባት ጥረት በማድረግ ላይ ትገኛለች ነው ያሉት።
አሁን በቅርብ ጊዜ ውስጥ የአዲስ አበባ smart city initiative መኖሩን፣ እንደገና አዳማና የገዳ economic zone ላይ ብቻ፣ ገዳ ብቻ ሳይሆን የሸገር city፣ ሸገር smart city initiative ኦች እንዳሉ መረጃ ያለኝ። በተለይ አንዳንድ ጥናቶች አካሂደናል።
የጥናት ባልደረቦች ጋራ በተለይ የአዲስ አበባ smart city initiative እና የአዳማ smart city initiative ን ለማየት ሞክረን ነበር። በዛ ውስጥ እንደ መነሻ ይሄ idea፣ ይሄ smart city concept በራሱ አንድ አጀንዳ ሆኖ መነሳቱ ትልቅ ትልቅ ሊበረታታ ሊመሰገን የሚገባው ነገር ነው።
በዚህም የዜጎችን ማህበራዊ፣ ምጣኔ ሀብታዊና የህይወት ደህንነት ማረጋገጥ ይቻላል ብለዋል።
ደህንነትን በተመለከተ ስንል ወንጀል ከውጭ መንገድ ላይ ከሚፈጠር የዘረፋ ጥቃት ባሻገር የተለያዩ አይነት ወንጀሎች አሉ። Office ውስጥ፣ ቢሮ ውስጥ የሚከናወኑ ወንጀሎች ቅድም የጠቀስከው አንድ ዜጋ ስራ ሰርቶ ለመንግስት ተገቢውን ግብር መክፈል ካለበት ምንም ጥያቄ የለው፣ መክፈል አለበት። ነገር ግን እዚህ ውስጥ ግብር ከፋዩ ራሱ ግብር እንዳያጭበረብር፣ ሁለተኛ በሀቅ የሚሰራውን ግብር ከፋይ በሌላ ሰው abuse እንዳይደረግ የሚያስችለው የ e-government ቴክኖሎጂዎች አንዱ የዚህ አካል ናቸው። E-governance ስንል እርስ በርስ የተሳሰረ ነው። አንዱ መስሪያ ቤት ከአንዱ መስሪያ ቤት ጋር መረጃ በትክክል ይናበባል። የግብይት ስርዓታችን digitalized የሆነ ነው መሆን ያለበት። የ fintech ቴክኖሎጂያችን ጥሩ ደረጃ ላይ እየደረሰ ነው። አሁን እነዚህ ነገሮች በአግባቡ ስራ ላይ ከዋሉ ምን ያህል ገቢ እንዳለው፣ ምን ያህል እንደሸጠ፣ ምን ያህል ገቢ እንዳስገባ በትክክል መረጃ መንግስትም አለው፣ ሻጩም አለው።
ዶክተር ሀጫሉ አቶምሳ በሰጡት ምክረ ሀሳብ በሀገራችን smart city ዎችን ለመገንባት የኔትወርክ ትስስርን አስቀድሞ ማሳደግና የተገኙ መረጃዎችን መተንተን የሚችሉ የሰለጠኑ ባለሙያዎችን ማፍራት እንደሚገባ አመላክተዋል።
ኤርትራውያን ስደተኞች በኢትዮጵያ ያለአግባብ ክፍያ እንዲፈጽሙ ይደረጋሉ፣ ከሀገርም ይባረራሉ ተብሎ የሚሰራጨው መረጃ ሐሰተኛ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታወቀ። አገልግሎቱ በርካታ ኤርትራውያን ግለሰቦች የኮንትሮባንድ ንግድና ሌሎች ህገወጥ ተግባራት ሲያከናውኑ ተገኝቷል ብሏል። የኢሚግሬሽንና ዜግነት አገልግሎት የህግ ጥሰት የፈጸሙ የውጭ ዜጎችን በተመለከተ በሰጠው ማብራሪያ በርካታ የኤርትራ ዜግነት ያላቸው ግለሰቦች የተለያዩ ሸቀጣ ሸቀጦች ከዱባይ፣ ከኤርትራ፣ ከኡጋንዳ በማስገባትና በማስወጣት የኮንትሮባንድ ንግድና ሌሎች ህገወጥ ተግባራት ሲያከናውኑ ተገኝተዋል ብሏል። ህጋዊ የመኖሪያና የስራ ፈቃድ ሳይኖራቸው ሀሰተኛ ማንነት በመያዝ እንደሚንቀሳቀሱም ተጠቁሟል። በተለይ ለውጭ ሀገር ዜጎች ባልተፈቀዱ የስራ መስኮች ተሰማርተው እንደሚገኙና በርካታ ፍልሰተኞችን በህገወጥ መንገድ ሲያዘዋውሩ መገኘታቸውን አመልክተዋል። ለህገወጥ ተግባራት የሚያገለግሉ ሀሰተኛ የጉዞና የይለፍ ሰነዶች፣ ማህተቦች፣ የባንክ ቡኮች ማዘጋጀትን የመሳሰሉት ህገወጥ ተግባራት ሲፈጸሙ መገኘታቸውንም ጠቅሶ ሰነዶችን ከህግ ውጭ እንደሚጠቀሙና የገንዘብ ዝውውር እንደሚያከናውኑ የደረሰበት መሆኑም ገልጸዋል። ማንኛውም የውጭ ሀገር ዜጋ የሀገሪቱን ህግ ተላልፎ ከተገኘ እንደሚጠየቅም አሳስበዋል። በኢትዮጵያ የኤርትራ ዜግነት ያላቸውን ጨምሮ የበርካታ ሀገራት ዜጎች ስደተኞች እንደሚገኙ ይታወቃል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ ደርሰናል። ባልደረባችን ገነት ዘዘው እየጠበቀች ነው። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ ሰነደ መዋዕለ ነዋይ ገበያ ከመጪው ጥር ወር 2017 ዓ.ም ጀምሮ በይፋ ስራ እንደሚጀምር ተገለጸ። ከባለፈው አንድ ዓመት ጊዜ ጀምሮ ኩባንያው እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱን የተቋሙ ዋና ስራ አስፈጻሚ ጥላሁን እስማኤል ተናግረዋል። ገበያው የሰነደ መዋዕለ ነዋይ ሽያጭ፣ ግዥና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ ሚና ይኖረዋል ነው ያሉት። የሰነደ መዋዕለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውናቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም የሚፈጥር መሆኑን ዋና ስራ አስፈጻሚው ተናግረዋል።
በሰነደ መዋለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸው እየተገመገመ ይፋ የሚሆንበት አሰራር ተዘርግቷል ተብሏል። አክሲዮን የሚገዙ አካላት በመረጃ ላይ የተመሰረተ ግብይት ለማከናወን የሚያስችል አሰራር መዘርጋቱንም ገልጸዋል። በዚህም ከመጪው ጥር ወር 2017 ዓ.ም ጀምሮ በይፋ ስራ እንደሚጀምር ስራ አስኪያጁ መናገራቸውን ኢዜአ ዘግቧል። ተቋሙ በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት አማራጭ እንደሚሆኑም ተመላክቷል። ባለፉት 3 ወራት ከ800 ሺህ ቶን በላይ የቡና ምርት መሰብሰቡን የኦሮሚያ ክልል ግብርና ቢሮ ገለጸ። የክልሉ ግብርና ቢሮ ምክትል ኃላፊና የቡናና ፍራፍሬ ልማት ዘርፍ ኃላፊ አቶ መሐመድ ሳኒ አሚን እንደገለጹት በክልሉ ከመስከረም ወር ጀምሮ የቡና ምርት የመሰብሰብ ስራ ተጀምሯል ብለዋል። ከመስከረም ወር እስከ ህዳር ወር 2017 ዓ.ም መጨረሻ ድረስ ከ800 ሺህ ቶን በላይ ቡና ለመሰብሰብ መቻሉን ተናግረዋል። በክልሉ ባለፈው ዓመት 1.2 ሚሊዮን ቶን የቡና ምርት እንደተገኘ አውስተው በዘንድሮ የምርት ዘመን 1.6 ሚሊዮን ቶን ቡና ለማግኘት ታቅዷል ብለዋል። ከዚህ በፊት በክልሉ የቡና ምርት ከጥቅምት መጨረሻ ወይም የህዳር ወር አጋማሽ ሳይደርስ መሰብሰብ ተጀምሮ እንደማያውቅ በመግለጽ ባለፈው ዓመት የዝናብ ስርጭቱ ያልተቋረጠና የአየር ጠባዩ ለቡና ጥሩ መሆኑን ተከትሎ ቡና በጊዜ ሊደርስ በመቻሉ እንደሆነ የኢፒድ መረጃ ያሳያል። በክልሉ ባለፈው ዓመት 2.5 ሚሊዮን የቡና ችግኝ መተከሉን ያስታወሱት አቶ መሐመድ በዘንድሮ ዓመት በተመሳሳይ ከ2.5 ሚሊዮን ችግኝ በላይ ለመትከል በማቀድ 2.6 ሚሊዮን የቡና ችግኝ መዘጋጀቱን አስረድተዋል። በአዲስ አበባ ከተማ ለበርካታ 10 ዓመታት አገልግሎት ሲሰጡ የነበሩ የባቡር ሀዲዶችን በሽያጭ የማስወገድ ሂደት ለመጀመሪያ ጊዜ እየተከናወነ እንደሚገኝ ተገለጸ። በዚህ የመጀመሪያ ዙር ለረጅም ዓመታት የቆዩና ያለ አገልግሎት የተቀመጡ ነባር የባቡር ሀዲዶችን የማስወገድ ስራ በኃላፊነት እየሰራ የሚገኘው የከተማዋ የመንግስት ግዥና ንብረት ማስወገድ አገልግሎት እነዚህ የባቡር ሀዲዶች ከ2000 ቶን በላይ የሚመዝን ክብደት ያላቸውና ከዚህ ያልተናነሰ በቶን የሚቆጠር ጭነት የመሸከም አቅም እንዳላቸው አስታውቋል። የግዥና ንብረት ማስወገድ ዘርፍ የንብረት ማስወገድ ክትትል ቡድን መሪ የሆኑት አቶ ኃይለ መስቀል አሰፋ እንደተናገሩት ከተማ አስተዳደሩ እነዚህ የባቡር ሀዲዶች ለከፋ ዘርፍ መዳረጋቸው ብቻ ሳይሆን የሚያስገኙትን ከፍተኛ ገቢ ታሳቢ በማድረግ ጭምር በሽያጭ እንዲወገዱ የውሳኔ አቅጣጫ ተቀምጧል ብለዋል። በዚህም በመጀመሪያ ዙር የባቡር ሀዲዶችን በሽያጭ የማስወገድ ሂደት አገልግሎቱ እስካሁን 24 ሚሊዮን 677,985 ብር ለከተማ አስተዳደሩ ገቢ እንዲሆን ማድረጉን አስታውሰዋል። በመጀመሪያው ዙር የተነሱት ሀዲዶች ከመሬቱ በላይ የነበሩት መሆናቸውን የተገለጸ ሲሆን በሁለተኛው ዙር ከመሬት በታች ያሉና ቤትና የተለያየ ግንባታ የተከናወነባቸው ነባር ሀዲዶች የማንሳትና በሽያጭ የማስወገድ ተግባር እንደሚቀጥልም ተሰምቷል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ወደ ወደ ውጭ ዜናዎቻችን ተሻገርን። ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ መጠነ ሰፊ ጥቃት መፈጸሟን አስታወቀች። ጥቃቱ ከቀናት በፊት ዩክሬን በሩሲያ ታጋንሮግ ግዛት ለፈጸመችው የሚሳኤል ጥቃት አጸፋ እንደሆነ ተገልጿል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ዩክሬን ወታደራዊ አቅሟን ለማጠናከር በምትጠቀምበት የነዳጅና የኢነርጂ መሰረተ ልማት ላይ የተሳካ ጥቃት ተፈጽሟል። የዩክሬን ኢነርጂ ሚኒስቴር ጀርማን ጋሉሽንኮ በበኩላቸው የሀገሪቱ የኃይል መሰረተ ልማት ሞስኮ በፈጸመችው ጥቃት ከፍተኛ ጉዳት እንደደረሰበት ተናግረዋል። ጥቃቱ የደረሰው ፍንዳታን ተከትሎ የሚፈጠረውን የጎንዮሽ ጉዳት ለመቀነስ ባለሙያዎች ርብርብ እያደረጉ እንደሚገኝ መጠቆማቸውንም አርቲ ዘግቧል። በሌላ በኩል በማህበራዊ ትስስር ገጾች የተሰራጩ ተንቀሳቃሽ ምስሎች እንደሚያሳዩት በዩክሬን ኦዴሳና ኢቫኖ ፍራንኮቮስክ አካባቢ ከፍተኛ የፍንዳታ ድምፅ ከተሰማ በኋላ በአካባቢው የሚገኘው የኃይል መሰረተ ልማት በእሳት መያያዙ ተዘግቧል።
ይህ በእንዲህ እንዳለም የተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን አስተዳደር ለዩክሬን የ500 ሚሊዮን ዶላር ወታደራዊ እርዳታ ሊሰጥ መሆኑ ተነገረ። አሜሪካ ዩክሬንን እረዳለሁ ባለች ማግስት የሞስኮ ወታደራዊ ኃይሎች በዩክሬን ዶኔትስክ ክልል ዘልቀው የፖክሮቭስክን ከተማ ለመቆጣጠር መቃረባቸው መነጋገሪያ ሆኗል። ኢያሱ ማቴዎስ ተጨማሪውን ይዟል፣ እንደሚከተለው ያቀርበዋል።
ተሰናባቹ የአሜሪካን ፕሬዝዳንት ለተመራጩ ፕሬዝዳንት ዶናልድ ትራምፕ ስልጣናቸውን ከማስረከባቸው በፊት ለዩክሬን የሚያደርጉትን ድጋፍ አጠናክረው ለመቀጠል የሙጥኝ ያሉ ይመስላል። የባይደን አስተዳደር ነጩን ቤተ መንግስት ጥሎ ከመውጣቱ በፊት በ11ኛው ሰዓት የተባለውን ለዩክሬን የሚሰጠውን የ500 ሚሊዮን እርዳታ ድጋፍ አድርጓል። ይህ የዩናይትድ ስቴትስ እርዳታ የዩክሬን ወታደራዊ እንቅስቃሴን ለማጠናከር ያለመ እንደሆነም ተነግሯል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አሜሪካን ለዩክሬን ተንቀሳቃሽ ሮኬት፣ ጥይት እንዲሁም የጦር መሳሪያ የታጠቁ ተሽከርካሪዎችን ድጋፍ እንደምታደርግ አስታውቀዋል። ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ወር ፕሬዝዳንታዊ ምርጫን ማሸነፋቸውን ተከትሎ አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ በከፍተኛ ደረጃ ሊቀንስ እንደሚችል ፍንጭ መስጠታቸውን ተከትሎ የዓለም አቀፍ ማህበረሰብ ተስፋ መሰነቁ ይታወሳል። ይሁን እንጂ ይህ ተስፋ ከፍተኛ ስጋት ፈጥሯል ሲሉ ተንታኞች ይናገራሉ። የባይደን አስተዳደርም ይህንን ስጋት ከፍ እንዲል ያደረጉ ወታደራዊ ድጋፍ ለዩክሬን እንዲሰጥ መወሰኑ ጦርነቱ ሌላ መልክ እንዲይዝ ያደርጋልም ተብሏል። ለዚህ ማሳያ አሜሪካ በዚህ ወር መጀመሪያ ላይ ለዩክሬን የ988 እና የ725 ሚሊዮን ዶላር የጦር መሳሪያ እርዳታ ማድረጓ የሚታወስ ሲሆን የአሁኑ ነገሩን በእንቅርት ላይ ጆሮ ደግፍ እንዲሉ ውጥረቱ እንዲያይል ምክንያት ሆኗል። የአገሪቱ ብሔራዊ ደህንነት ቃል አቀባይ ጆን ከርቢን እንዳሉት የባይደን አስተዳደር ከነጩ ቤተ መንግስት እስኪወጣ ድረስ ለዩክሬን የሚሰጠው ወታደራዊ ድጋፍ አጠናክረው እንደሚቀጥል አረጋግጠዋል። በሌላ በኩል አሜሪካ ዩክሬንን እረዳለሁ ባለችው ማግስት የሞስኮ ወታደሮች በዩክሬን ዶኔትስክ ክልል ዘልቀው ፖክሮቭስኪን ከተማ ለመቆጣጠር መቃረባቸው መነጋገሪያ ሆኗል። ይህ በእንዲህ እንዳለ ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ በታይምስ መጽሔት ጋር ባደረገው ቃለ ምልልስ ዩክሬን አሜሪካን የሰጠቻቸውን ሚሳኤል ተጠቅማ በሩሲያ ውስጥ ዘልቃ ጥቃት መፈጸሟ ተችተዋል። የሩሲያ ቤተ መንግስት ክሬምሊን ይህንን የትራምፕ አስተያየት አድንቀዋል። ትራምፕ በዩክሬን ጦርነት ላይ ያለው የአሜሪካን ፖሊሲ ሊቀይሩ እንደሚችሉም አመላክተዋል። ትራምፕ እየተካሄደ ያለው ነገር እብደት ነው፣ ሚሳይሎችን በመቶዎች በሚቆጠሩ ኪሎ ሜትሮች ሩሲያ ውስጥ ማስወንጨፍ በጽኑ እቃወማለሁ። ያንን የምናደርገው ለምንድን ነው? ይህ ጦርነት እያባባስነው ነው። ያ እንዲሆን መፍቀድ አልነበረበትም ሲሉ የዓመቱ ምርጥ ሰው ሲል ለሰየማቸው መጽሔት ተናግረዋል። ፕሬዚዳንት ባይደን ባሳለፍነው ወር ዩክሬን አሜሪካን ሰራሽ የሆኑ ረጃጅም ርቀት ሚሳይሎችን እንድትጠቀም በመፍቀድ የዩክሬን ኃይሎች የሩሲያን ጥቃት የመቋቋም አቅማቸውን ይጨምራል ያሉትን የመጨረሻ ሙከራ አድርገዋል። ባይደን ይህንን ውሳኔ ያሳለፉት ፕሬዚዳንት ዘለንስኪ በተደጋጋሚ ጥያቄ ማቅረባቸውን ተከትሎ ነበርም። የፕሬዚዳንት ባይደን ጽሕፈት ቤት ባይደን ሀሳባቸውን የቀየሩት ሩሲያ 15,000 የሰሜን ኮሪያ ወታደሮችን ወደ ግንባር በማስጠጋቷ ምክንያት መሆኑን ጠቅሰዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የሕዝብ ሚዲያ እየተላለፈላችሁ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። አሁን ደግሞ ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ሙሉቀን ሰለሞን ስፖርታዊ መረጃዎቹን ሊያደርሰን ስቱዲዮ ይገኛል። በቀጥታ ወደ ስፖርታዊ ዘገባዎቹ።
ለጤንነት።
ለምርት ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን። የአፍሪካ እግር ኳስ ኮንፌዴሬሽን ወይንም ካፍ የተለያዩ የሴቶች ውድድሮች የዕጣ ማውጣት ስነ ስርዓት አከናወነ። ኢትዮጵያም በሶስት ውድድሮች ተጋጣሚዎቿን አውቃለች። በዚህም መሰረት የኢትዮጵያ ሴቶች ብሔራዊ ቡድን ለ2026 የሞሮኮ ሴቶች አፍሪካ ዋንጫ ውድድር ለማለፍ ለሚደረገው የመጀመሪያ ዙር ማጣሪያ ጨዋታ ከሜዳው ውጭ ከዩጋንዳ ሴቶች ብሔራዊ ቡድን ጋር ይገናኛል። ጨዋታው ከየካቲት 10 እስከ 19 2017 ዓ.ም ባሉት ቀናት መካከል ይደረጋል። ሉሲዎቹ የመጀመሪያ ዙር ማጣሪያ ጨዋታቸውን አሸንፈው ካለፉ በሁለተኛው ዙር ከታንዛኒያና ኢኳቶሪያል ጊኒ አሸናፊ ጋር ይገናኛሉ። በሌላ በኩል የኢትዮጵያ ከ17 ዓመት በታችና ከ20 ዓመት በታች ሴቶች ብሔራዊ ቡድኖች የዓለም ዋንጫ ማጣሪያ ተጋጣሚዎቻቸውን አውቀዋል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ለ2025 የዓለም ዋንጫ ማጣሪያ የመጀመሪያ ዙር ጨዋታ ከዚምባብዌ አቻው ጋር ተደልድሏል። ቡድኑ ሁለተኛውን ዙር የሚቀላቀል ከሆነ ደግሞ ከግብፅና ከካሜሮን አሸናፊ የሚገጥም ይሆናል። የማጣሪያው የመጀመሪያ ዙር ጨዋታዎች ከጥር 2 እስከ 11 2017 ዓ.ም ባሉት ቀናት መካከል እንዲሁም ሁለተኛው ዙር ከየካቲት 28 እስከ መጋቢት 7 2017 ዓ.ም መካከል ይካሄዳሉ። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ደግሞ ለ2025 ዓለም ዋንጫ ማጣሪያ ሁለተኛ ዙር ጨዋታ ከኬንያ አቻው ጋር የተደለደለ ሲሆን የሁለተኛ ዙር ጨዋታዎች ከመስከረም 9 እስከ 18 2018 ዓ.ም ባሉት ቀናት እንደሚካሄዱ በዕጣ አወጣጥ ስነ ስርዓቱ ላይ ተገልጿል። ማንቸስተር ሲቲ በፕሪሚየር ሊጉ ታሪክ ከፍተኛ የተባለ ገቢ ማስገባቱ ተገለጸ። የባለፈው ዓመት የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ በ2023/24 የውድድር ዘመን በእንግሊዝ እግር ኳስ ታሪክ ከፍተኛ የተባለ ገቢ ማግኘቱን ዘ አትሌቲክ ዘግቧል። ማንቸስተር ሲቲ ባለፈው የውድድር ዓመት 715 ሚሊዮን ፓውንድ የሚጠጋ ገቢ ያገኘ ሲሆን ይህም ገቢ የሶስትዮሽ ዋንጫ ባሳካበት 2022/23 የውድድር ዓመት ካስመዘገበው 712.8 ሚሊዮን ፓውንድ በ2.2 ሚሊዮን ፓውንድ እድገት እንዳለው ተዘግቧል። ክለቡ ባለፉት ሶስት ተከታታይ የውድድር ዓመታት ባገኘው ገቢም ክብረ ወሰን ሰብሯል። ማንቸስተር ሲቲ ባለፈው ዓመት የአልቫሬዝ፣ ካንሴሎና ሌሎች አካዳሚ ተጫዋቾችን ሳይጨምር ከተጫዋቾች ሽያጭ ብቻ 139 ሚሊዮን ፓውንድ ገቢ ማስገባቱንም ዘ አትሌቲክስ ገልጿል። የዩኤፋ ቻምፒዮንስ ሊግ የሳምንቱ ምርጥ ተጫዋችን ይፋ አደረገ። ያለፉትን ማክሰኞና ረቡዕ በተደረጉ የአውሮፓ ቻምፒዮንስ ሊግ የስድስተኛ ዙር ጨዋታዎች የአርሰናሉ ቡካዮ ሳካ የሳምንቱ ምርጥ ተጫዋች በመባል ተመርጧል። ቡካዮ ሳካ አርሰናል ረቡዕ ምሽት ሞናኮን 3-0 በሆነ ውጤት ሲያሸንፍ ሁለት ግቦችን አስቆጥሮ አንድ አመቻችቶ ማቀበሉ አይዘነጋም። በመጨረሻም በሳምንቱ የመጨረሻ ቀናት በተለያዩ የአውሮፓ ታላላቅ ሊጎች ጨዋታዎች ይደረጋሉ። ከእነዚህም መካከል የተወሰኑትን ለመጠቆም ያህል በዓለማችን ባለብዙ ተመልካች በሆነው በእንግሊዝ ፕሪምየር ሊግ 16ኛ ሳምንት ጨዋታዎች አርሰናል ከኤቨርተን፣ ሊቨርፑል ከፉልሃም ከቀኑ 11 ሰዓት ላይ፣ ኖቲንግሃም ፎረስት ከአስቶን ቪላ ምሽት 1 ሰዓት ከ30 ነገ ቅዳሜ ከሚደረጉ ጨዋታዎች መካከል ናቸው። የሳምንቱ ታላቅ ጨዋታ የሆነውን ምሽት 1 ሰዓት ከ30 ላይ በኢቲሃድ የሚደረገውን የማንቸስተር ደርቢ ጨዋታን ጨምሮ ሳውዝሃምፕተን ከቶተንሃም እና ቸልሲ ከብሬንትፎርድ ከምሽቱ 4 ሰዓት ላይ የሚያደርጓቸው ጨዋታዎች ደግሞ እሁድ የሚጠበቁ መርሃ ግብሮች ናቸው። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ሰንበት ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርገዋል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን፣ በሀገር ውስጥም ከሀገር ውጭም ለምትገኙ፣ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።